የምንወዳት እህታችንን አሸዋ ቆፍረን ቀበርናት ሲሉ ታሪካቸውን አካፈሉ። ሶስት ሆኖ ስደትን የመረጡት ወንድምና እህት።
ህይወትን እናሸንፋለን ብለን ነበር። ከሁለት ታላቅ እህቶቼ ጋር ሶስተኛ እኔ ሆኜ ስደት ጀመርን። መጀመሪያ ወደ ሱዳን ነው የሄድነው። ሱዳን ከገባን በኋላ ግን ነገሮች እንዳሰብናቸው አልጠበቁም።
ብዙ መከራ፣ ብዙ ውጣ ውረድ አይተን ሱዳን ደረስን። ወንድማችን የቀን ስራ እየሰራ ያገኘውን ያመጣል። እኛም ተላላኪነት የተለያየ ነገር እየሰራን የዕለት ኑሯችንን መሸፈን ጀመርን።
ወደ ሊቢያ የሚያሻግሩ ደላሎችን እንዲያስተካክሉልን ነገር ናቸው። ወደ ሊቢያ ካሻገሩን በኋላ የእግር ጉዞ ነበረው፣ እንግልት ነበረው፣ ድካም ነበረው። ሰዎች እያየን ይደፈራሉ። እዛ ነገር ሳስብ በጣም ያመኛል።
በረሃው ከባድ፣ ጫካው ከባድ፣ የውሃ ጥሙ ከባድ፣ ረሃቡ ከባድ፣ በዛ በጣም ብዙ ፈተናዎች ያሉት ነበረ።
እህታችን በጣም ደከመችብን መንገድ ከጀመርን በኋላ እና ደላሎቹም ወይ እሷን ምረጡ ወይ ከኛ ጋር መንገዳችሁ ቀጥሉ ሲለን እኛ ደግሞ በነፍስ ስላለች እንዴት ትተናት እንሄዳለን ብለን ከሷ ጋር ቀረ።
ረሃቡ ይሆናል በሚል ስናይ እየባሰባት ሄደ። መጨረሻ ላይ ህይወቷ አለፈ ማለት ነው።
ከሰዎች ጋር ተባብረን ቢከብድም ያው መቅበር ነበረብንና በአሸዋ ልንቀብራት ቻልን። እናም ያው መመለሱ ከመሄዱ በጣም ከባድ ስለነበረ መንገዳችንን ቀጠልን።
እየተጓዝን እያለ ደላሎቹ አንደኛው የሆነ በረሃ ላይ አገኙን። ማለታችን ማረፏንና ቀብረን አሸዋ ውስጥ ከተን መምጣታችንን ገለጽንላቸው።
ሊያምኑን አልቻሉም እና ሬሳውን እንድናሳያቸው ጠየቁን እና አስገድደው ሬሳው ጋር እንድንወስዳቸው አደረጉን። አስክሬኗንም አወጡትና አይናችን እያየ ከሰውነቷ የሚፈልጉትን አካል አቁሞ እያሳዩን
አውጥተው በያዙት ቢላዋ እንደ ከብት እንደ እንስሳ ቅርጫ አድርገው ከሚፈልጉት አካሏ የሚፈልጉትን ወስዶ ይብሉት ምን ያድርጉት እነሱ ናቸው የሚያውቁት። አይናችን እያየ አብራን የነበረችው፣ አብራን ያደገችው፣ አብራን የተጓዘችው፣ አብራን መከራ የቀመሰችው እህታችንን በቢላዋ ሬሳዋን ሰነጣጥቀው የሚፈልጉትን አካሏን ወስዶ አጥንትና ቆዳዋን እዛው ጥሎ
አስክሬኗን አለበስን በአሸዋ። እንደነገርኳችሁ መመለስም በጣም ከባድ ነው እዛ moment ላይ እና እንደምንም መንገዳችንን ቀጠልን።
መንገዱን ተሻግረን አሁን አንድ ያሰብነው የሆነ ቦታ ላይ ደርሰናል። ግን ያቺ የመከራ ቀን፣ ያቺ የስቃይ ቀን፣ ያቺ ከኛ የተንገላታችው እህታችን የሆነችውን ሁሉ በአይምሯችን እየመጣ እኔ ጤነኛ አይደለሁም።
ታዲያ እህት ወንድሞች፣ ከኛ የሚበልጥ ነገር የለምና ሀገራችን ላይ ሰርተን መለወጥ እንችላለን።